ነኝ።
አድጌያቸዋለሁ እና
በደንብ ተምሬያለሁ ነው የምትይው? ሊንዳ ቆይ አንድ ጥያቄ ልጠይቅሽ። የቆየው ሙስሊም ነው። እኔ ነጭ ነጩን ነው የማወራው። የቆየው ሙስሊም ነው። ብዙ ተምሬያለሁ ነው።
እውቀት አያልቅም ማስለስዬ። አሁን ግን እኔ
አይደለም። አይ እውቀት አያልቅም አይደለም። መሰረታዊ እውቀትን ተምሬያለሁ ነው።
እስልምናን አማኝ ነኝ ብዬ ከገባሁኝ ድረስ
አይ እኔ ደግሞ እንደዛ አይነት እንትን አላየሁብሽም። ለምን እንዋሻሻለን? እንደዛ አይነት ነገር አላየሁብሽም።
መልኩ ተምሬያለሁኝ እና አሁንም
አይ እንደዛ አይነት ነገር አላየሁብሽም። አሁን ለምሳሌ እኔ እስልምናን ሳላውቅ በፊት፣ ቆይ ምንም ሳላውቅ እኮ ነው እስልምና እንትን ይለኝ ነበር፣ እንዲጠራጠር ጥያቄ ይፈጥርብኝ ምናምን ምናምን እንደፈለግኩ ለመሆን እንትን ይል ነበር። ነገር ግን እስልምናን ሲያውቅ እውቀቱ ራሱ የሚያውቀው ነገር እየገደበኝ መጣ። በቃ የሆነ ነገሮችን እንዳልናገር ደንገጤ ማለት ነው። ደንገጤ ማለት ነው። እውቀቱ ራሱ ይገድበኝ ነበር። ስለዚህ አሁን ምን አለ አሁን ያልሻት ነገር እንትን አይደለም፣ ያው ሚዲያ ላይ እንትን ለመሆን ምናምን ምናምን ካልሆነ በቀር ተይ።
ውይ አስለስዬ
እንደዚህ አይነት ነገር እኔ ውሸት አይመቸኝም እውነት ለመናገር።
ለአንተ ነገርኩህ። አንተንም ይሄን እንድትል የሚያስችልህ አለመተዋወቃችን ወይም ደግሞ እኔም ደግሞ like መንገዶችን አለመናገሬ፣ የሆኑ ነገሮችን like ሚዲያ ላይ
No፣ እስልምና መሰረታዊ ነገር የሚያውቅ ሰው ኩፍርን አይጠቀምማ።
እና
እኔ አሁን ለምሳሌ የኩፍር ቃላቶችን ልናገር ስል ወላሂ ነው የምልሽ፣ እንኳን ተናድጄ የኩፍር ቃል ልናገር ቢል በቃ ውስጤ ነው የሚረባበሸው። እውቀቱ ይገድበኛል። የማውቃት ነገር ስለ ላኢላሃ ኢለላህ የማውቃት ነገር ትገድበኛለች።
አይዳ
የሆነ እንትን አይደለም። ስለዚህ አሁን እኔ የምልሽ በቀጥታ ምንድን ነው የኔ ምክር በቀጥታ ዛሬ conclusion የሚያደርገው ሊንዳ ቁጭ ብላ ብትማር ጥሩ smart የሆነ ጭንቅላት አላት።
ወይ
ለእኔ ነገ በጣም ብዙ ሙስሊሞችን ትጠቅማለች ብዬ የማስባት ልጅ ነች። ነገር ግን ነገ ሙስሊሞችን እንድትጠቅም ሊንዳ ምንድነው ማድረግ ያለባት? ዛሬ ዛሬ መማር አለባት የሚል አቋም አለኝ። ከምንም ነገር በላይ እስልምናን ከአሊፍ ጀምራ እስልምና ምንድን ነው? ላኢላሃ ኢለላህ። እስቲ አሁን ሊንዳ አሁን ተምረሻል እና የሆነው እስቲ ላኢላሃ ኢለላህ ማለት ምን ማለት ነው? በቀላሉ ላኢላሃ ኢለላህ።
ውይ አስለስዬ አላውቀውም።
አየሽ፣ እንትን ነው ይሄ የእስልምና መሰረታዊ ነገር ነው።
እሺ ይቅርታ። አይ እየሳቅን ቢሆን በመካከል ደስ ይላል። ልሳቅ comment እያየሁ ስለሆነ ልሳቅ ከአንተ ጋር በማውላት በተጨማሪ እሺ።
ላኢላሃ ኢለላህ፣ ላኢላሃ ኢለላህ። በቃ ሰው ላኢላሃ ኢለላህ ያለ ሰው ለሚካኤል አይሰግድም። ላኢላሃ ኢለላህ ማለት ላኢላሃ ኢለላህ ያለ ሰው ለገብርኤል አይሰግድም። ላኢላሃ ኢለላህ ያለ ሰው ለኢየሱስ አይሰግድም። ላኢላሃ ኢለላህ ያለ ሰው ለነቢዩ መሐመድ አይሰግድም። ላኢላሃ ኢለላህ ማለት ምን ማለት ነው ከተባለ በዚሁ አጋጣሚ ላ ማለት ነፊ ነች። በዚህ ላ ማለት ነፊ ነች እና ላ ማለት የለም ማለት ነው። ነፊ ታሪክ አለች ማለት ነው። ላ የለም። ከዛ ሂስባት የሚባል ነገር አለ። ኢላሃ ኢለላህ ከአላህ ውጪ በሐቅ የሚመለክ አምላክ የለም። ላ ኢስባትና ነፊ የሚባል ነገር አለች። ስለዚህ ሰው እችን ነገር ሲያውቅ ምን አይሆንም? ለገብርኤል አይሰግድም፣ ለሌሎችም አይሰግድም፣ ለአቦይ አይሰግድም፣ ለሩፋኤል አይሰግድም፣ ለነቢዩ መሐመድ አይሰግድም፣ ለኢየሱስ አይሰግድም፣ ለማርያም አይሰግድም። እቺ ነች ላኢላሃ ኢለላህ የምትለው። እቺ እውቀት ምን ታደርጋለች መሰለች? ሰው ላኢላሃ ኢለላህን ካወቀ በኋላ፣ በዚሁ አጋጣሚ አንድ ነገር ልንገርሽ። የሆነ በቃ ገና እንደሰለምኩ እንትን ይል ነበረ ውስጤ የሆነ እንትን ጥያቄ የሚፈጥርብኝ ነገር ምናምን ነበር። ነገር ግን ላኢላሃ ኢለላህ የምትለዋን ነገር በደንብ አወቅኩኝ። ቁጭ ብዬ ቀረውኝ ስል ምን ሆነ? በቃ በደንብ ተረዳዋት። እቺን ነገር ሲረዳት ውስጤ እርግት አለ። ከሁሉም ነገር ይጠነቀቃል። የሆነን ነገር ቢያደርግ እንኳን በስሜታዊነት ለማድረግ እንኳን ቢሞክር ያቺ ነገር ትከለከለኛለች። ላኢላሃ ኢለላህ፣ ላኢላሃ ኢለላህ ምንድን ነች? ገመድ ነች። በቃ ከሽርክ የምትከላከል፣ ከኩፍር የምትከላከል፣ ከተለያዩ ባዕድ አምልኮ የምትከላከል ነች። እና እቺን ላኢላሃ ኢለላህ ቁጭ ብሎ መማር ያስፈልጋል። ከዛ በኋላ ላኢላሃ ኢለላህ ሰው ካወቀ በኋላ ምን ይላል? ለሰዎች ሁሉ ያስተምራል። አላህ ሱብሓነሁ ወተዓላ በቁርአን ላይ ምንድን ነው የሚለው? ፈዓላ ማለት እወቅ። በመጀመሪያ ደረጃ በእስልምና እምነት ከእምነት ይልቅ እውቀት ይቀድማል። በእስልምና ከማመን እውቀት ይቀድማል። እመን ትድናለህ አይደለም። በመጀመሪያ ፈዕለም አለ አላህ። ፈዕለም በመጀመሪያ ደረጃ እወቅ። ምንድን ነው የማውቀው ስትል ላኢላሃ ኢላላህ፣ ፈዕለም አነሁ ላኢላሃ ኢላላህ፣ ላኢላሃ ኢላላህ ይወቃት አለ አላህ ሱብሓነሁ ወተዓላ። ስለዚህ እስልምና መሰረቱ የሚጀምረው ከእውቀት። ስለዚህ ከእውቀት በኋላ ምን ይደረጋል? ለሰዎች ማድረስ። ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝ ብኑ ጀበልን ወደ የመን ስልክ ትመጣለህ አሉ፣ ትሄዳለህ አሉ። ወደናዛ ወደ አህለል ኪታቦች አሉ። ከዛ በኋላ ምን በላሉት? በል ላኢላሃ ኢለላህ፣ ከአላህ ውጭ በሐቅ የሚመለክ አምላክ የለም። ወአኒ ረሱሉላህ፣ እኔም ደግሞ የአላህ መልእክተኛ መሆኔን አስመስክራል። ይሄንን ከተናገሩ በኋላ ሰላትን ስለ ሰላት አስተምራቸው፣ ስለ ዘካ አስተምራቸው አሉና ሙዓዝ ብኑ ጀበልን ነቢዩ ዓለይሂ ሰላቱ ወሰላም አስተማረውት ማለት ነው። ስለዚህ የእውቀት ሁሉ ቁንጮ ይሄ ነው፣ ላኢላሃ ኢለላህ። ላኢላሃ ኢለላህ ላይ በጣም ብዙ መጽሐፍቶች ተጽፈዋል። አሁን እዚህ የሚታዩ መጽሐፍ አለ አይደለ? ከዚህ መጽሐፍቶች በላይ ስለ ላኢላሃ ኢለላህ ተጽፈዋል። በጣም ከባድ ቃል ነች፣ ትልቅ ቃል ስለሆነች ማለት ነው። እና ቁጭ ብለው ላኢላሃ ኢለላህ ምንድን ነው የሚለውን ነገር በደንብ መማር ያስፈልጋል። ከዛ በኋላ እያሉ ይቀጥላል። እና እኔ ይሄ ነው እየተናገርኩ ያለሁት። I think ልብሽን የሚያደማም የሚያቆስልም ነገር ተናግሬ ከሆነ
አይ፣ እኔ ልቤን የሚያደማ ነገር ሆኖ ሳይሆን ያው لا معبود بحق إلا الله ነውና።
لا معبود لا معبود بحق إلا الله።
لا ያው ቃላቶች እንደሚያስቸግሉኝ ታውቃለህ። አላቅም ብዬ ለምን ሳኩኝ ቢገባህ ጥሩ ነበረ። የጠየከው ጥያቄ እንኳንስ አይደለም እና ለእኔ social media ላይ ላለ ለሌላም አማኝ የሚያውቀው ጥያቄ ነው ብዬ አስባለሁ። Because ሌላው ቢቀር ሰላት ላይ የምትለው ነገር ነው። أشهد أن لا إله إلا الله ትላለህ። ገብቶሃል? ሰዎች ሻሃዳ ሲይዙ በዛ መሰረት ይላሉና already ይህንን የማያውቅ የለም። የሳኩት ለዛ ነው። ካስከፋው ይቅርታ። ስለዚህ እንደ ሙስሊም የሚጠበቅብኝን እውቀት አውቀዋለሁ ብዬ አስባለሁ እና ከዛ ውጪ ደግሞ በደንብ መማር በደንብ ማወቅ ይገባኛል። Exactly እዚህ social media ላይ እንደተቀበላችሁኝ ሙስሊሞች እንደጠበቃችሁኝ ቦታ አላገኛችሁኝም። እርግጥ እናንተ በጠበቃችሁኝ ቦታ ላይ እኔ አልተገኘሁም። ያንን ያልተገኘሁበት ግን ሰዎች የራሳቸው የህይወት መንገድ፣ ሰዎች የራሳቸው የሆነ ዓለም አላቸውና ያንን ዓለማቸውን አሳልፈው መስጠት አይፈልጉም ይሆናል። እኔ አሁን ዓለሜን አሳልፌ መስጠት አልፈልግም። ይሄ ያለሁበት ዓለም ለእኔ ተመችቶኛል። አልሐምዱሊላህ በኢማኔ ሙስሊም ነኝ። ከዛ ውጭ ግን ያለሁበት ዓለም ለእኔ ተመችቶኛል። ይሄ ለእኔ ተመቸኝ ማለት ለሌላ ሰው አልተመቸውም፣ ለሌላ ሰው ያስከፋዋል ብዬ expect ማድረግ አልፈልግም። በጠበቃችሁኝ ቦታ ላይ ግን ያላገኛችሁኝ ሰዎች፣ ቅር ያላችሁ ሰዎች አላችሁና ሀፉን ዓለሜን ስለመረጥኳት ነው። ይችኛዋን ዓለሜን እኔ ወድጃታለሁ እና እኔ ወደድኳት ዓለም ላይ፣ እኔ የተከተልኳት ዓለም ላይ ኑ እናንተም ወደዚህ ዓለም ልል አልችልም። Because እንደ አማኝ like መሰተር፣ ሂጃብ መልበስ ምናምን like ይሄ ቃላቶችን የሆነ አጣፍጦ መናገር ምናምን ላልችል እችላለሁ። ያንን ልክ እንደ በፊቱ ዳዕዋ እየተደረገ ሰዎች የሂዳያ ሰበብ ብሆን ደስ ይለኛል፣ ግን አልችልም። አሁን ለሰዎች የሂዳያ ሰበብ መሆን አልችልም። አላህ ቢያደርገኝና ነገላቶችን ቀልብ ቢያደርጋቸው ኢንሻአላህ በኢዝኒላህ ወደዛ ነገር ልንመለስ ይሆናል። ካልሆነም ግን ይሄ መሆን ያስከፋችሁ ሰዎች፣ በጠበቃችሁኝ ቦታ ያላገኛችሁኝ ሰዎች ቀላል አይደለም ማለት እኔ በጣም ሳስበው ወላሂ አላህ በጣም በቃ በጣም መርጦ በጣም ወዶኝ like በጣም ብዙ ነገሮችን አሳይቶኛል። በጣም ብዙ ነገራቶችን እና አልሐምዱሊላህ ረቢል ዓለሚን ለዚህም አይነት ክብር ለዚህም አይነት ሰበብ አላህ ስላቆመኝ እላለሁ። Because ቀላል አልነበረም ለመዳን አንድ ወር ላይ በአንድ ወር ውስጥ 20 ምናምን ሰው ሻሃዳ ማስያዝ ማለት ቀላል አልነበረም ለእኔ። እኔ አሁን ባለሁበት ሁኔታ በላኢላሃ ኢለላህ መቆየቴ በቂ ነው።
ያንን ነው ማስበውና ሰዎች ቅል ያላችሁ ሰዎች ካላችሁ
በነገራችን ላይ እኔ በነገራችን ላይ እኔ ሻሃዳ ስላሳስኩ እሱ አይደለም እንትን የሚለው ነው፣ የሚያሳስበኝ የራስ ህይወት ነው። በመጀመሪያ ደረጃ እኔ እንትን ሻማ አይደለሁም ለራሴ እየቀለጥኩ ለሰዎች የማበራው። አልቀልጥም፣ እኔ ለማንም አልቀልጥም። በቅድሚያ ለራሴ ነው የማበራው። ከዛ በኋላ ነው ለሰዎች የማበራው። ራሱ ዑለማዎች ሶስት ሰዎችን ያስቀምጣሉ። አንደኛውን ሰው በትንሽ ከዋክብት ሲቀርጹት ያ ከዋክብት እውቀት የለውም፣ ነገር ግን ለራሱ ብቻ እውቀት ስለሌለው ለራሱ ብቻ ያበራል። አንድ ሰው እውቀት የሌለውን ሰው በከዋክብት ያንጸባርቁታል። እውቀት ያለው ሰው ግን በምን ይገልጹታል? ዑለማዎች በጨረቃ ይገልጹታል። ለራሱም ያበራል፣ ለሰውም ያበራል። ስለዚህ እውቀት ሲኖርሽ ለራስሽም ታበሪያለሽ፣ ለሰዎችም ታበሪያለሽ። እውቀት ግን ከሌለሽ ለራስሽ ብቻ መጠንቀቅ። ምክንያቱም ለራስሽ እንትን እያልሽ እንደ ከዋክብት ለሰዎች ብቻ አብርተሽ ለራስሽ ይጠፋለሁ ካልሽ ገደል ነው የምትገቢው። እና እኔ የማንም እንትን ነው አይደለም ሊያሳስበኝ የሚገባው፣ ቀድሜ እኔ እስልምና ላይ እጸናለሁ፣ እኔ ሃይማኖቴ እንዴት ቀድሜ፣ ከዛ በኋላ የራሴን መጽናቴን እንትን ካልኩ በኋላ ወይም ስለ ራሴ ስለ እስልምና በደንብ ካወቅኩ በኋላ ለሰዎች ማብራት እጀምራለሁ። ከዛ ውጪ እኔ ሻማ አይደለሁም። ምን አገባኝ? ለምን ይበራለሁ ለሰዎች ራሴ እየቀለጥኩ እና ሌላ እየቀለጥኩ ስል ግን በአዱንያ አይደለም፣ በአኺራ ጉዳይ ነገ ለራሴ ጀነትን እንትን ለማግኘት በቃ እንትን ሳልሆን በደንብ ራሴን ዕልምን ሳልማር እኔ ራሱ ገና ንፋስ ስመጣ እንደዚህ እያወለጋገደኝ ለሰዎች ልኑር አልልም። ቀድሜ ለራሴ ምን ሆናለሁ? ጸናለሁ። ከዛ በኋላ ለሰዎች ይኖራሉ። ምክንያቱም እኔ ሻማ ስላልሆንኩ ማለት ነው። እና ለሰዎች እያበራው ግን ለራሴ ልቃጠል ማለት ይሄ የሻማ ባህሪ ነው። የሻማ ባህሪነት ደግሞ ለሰው ሲሆን ሞኝ ነው የምትሆኙ እና ይሄ ነው I think። ሊንዳዬ thank you፣ አመሰግናለሁ። ኢንሻአላህ ሌላ ጊዜ ደግሞ እንደዚህ እየተገናኘን game ም እንጫወታለን። አላህ ሱብሃነሁ ወተዓላ በእስልምና ያጽናሽ። መጽሐፍቶች የሚያስፈልጉሽ ከሆነ እኔ አቀብልሻለሁ። አዲስ አበባ የምትኖሪ ከሆነ አዲስ አበባ ስመጣ እኔ ያው እኔ ገጠር ነው የሚኖረው እና ከገጠር ውጭ አዲስ አበባ ሲመጣ ምናምን ደግሞ መጽሐፍ አቀብልሻለሁ። ኢንሻአላህ በውስጥ እናወራለን። I think follow እንዳታነሽ እንጂ።
አላነሳም። አስለስዬ አንተ ነበልክ እኮ እንደውም ብሎ ካልገኸኝ ጠፋክ ተናግለክ እንደዚህ እንደዚህ እንደዚህ።
አይ ክፉ እንትን ከማለት ብዬ ነው።
Yeah፣ እኔ ደግሞ ስቃለሁ በጣም በሚገርም ሁኔታ ሰዎች ጋር ያለኝ ቅልብልብነት ማንም ምንም ቢናገር እስቃለሁ። ስቄ ነው የማልፈው። Because በእኔ ጫማ ውስጥ አይደለም ብዬ ነው የማስበው እና በእኔ ጫማ ውስጥ አልነበልክም። ከላይ ያለውን ነገር ነው የምታውቀው። ሰው በዛ ልክ መናገርክ እና ያንን block አድርገህ መጥፋትህ ለእኔ big deal አልነበረም። ግን ድጋሚ መገናኘታችን ደስ ብሎኛል። ኢንሻአላህ እናዋላለን፣ እንማማላለን፣ ሀሳብ እንቀያየላለን።
Thank you.
ጀዛከላህ ኸይረል ጀዛ።
ወያክ።
በጣም ይቻላል። ወአለይኩም ሰላም ወረህመቱላሂ ወበረካቱ።